ሰላም።
እንደምን አለ?
እንደምን አለሽ?
ሰላም ነው?
ደህና ነሽ ወይ?
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ስራ?
ስራ አሪፍ ነው፣ ምንም አይልም።
ስራ ቆንጆ ነው።
አዎ፣ እንዴት ነሽ?
መልካም። እንዴት ነህ?
ሰላም ነው? አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ዛሬ እንግዲህ ስራ ቦታችሁ መጥተናል። ውሎዬን ካንተ ጋር አደርጋለሁ።
ችግር የለውም፣ ደስተኛ ነኝ።
መልካም። እሺ።
እሺ፣ እንግባ። እንኳን ወደ ድርጅታችን በሰላም መጣሽ።
አመሰግናለሁ።
ዳንኤል ንግስትና ጓደኞቻቸው የጽዳት እቃዎችና የኬሚካል ማምረቻ ይባላል። እዚህ አሰላ ከተማ ላይ እንገኛለን። የተለያዩ አይነት product ኦች እናመርታለን። ፈሳሽ ሳሙና ሆነው የተለያዩ አይነት kind ያላቸው በ1 ሊትር፣ በ5 ሊትር የመስታወት ሳሙናዎች፣ በረኪናዎች፣ የተለያዩ product ይኖሩናል። ስለመጣሽ ደስ ብሎናል። Thank you።
ሰፋ ያለውን ነገር ደግሞ አረፍ ብለን የምንቀጥል ነው የሚሆነው።
ችግር የለውም።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ሳምንታዊው የብርቱዎች መሰናዷችን ተጀምሯል። በዛሬው የብርቱዎች መሰናዷችን የተለያዩ የጽዳት እቃዎችና የኬሚካል ምርቶች ላይ ተሰማርቶ የሚገኝ ከአንድ ወጣት ጋር ቆይታ ማደርግ ነው የሚሆነው። ከየት ተነስቶ ወዴት፣ የስኬት መንገድ ውስጥ ምን ይመስላል፣ ምን አይነት ችግሮች ውስጥ አልፏል የሚለውን ወደ እናንተ የምናደርስ ነው የሚሆነው። አብሬ ቆይታ አደርጋለሁ። እናንተ ደግሞ በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ለፕሮግራማችን ፈቃደኛ ሆነህ እንግዳችን ስለሆንክ ከልብ እናመሰግናለን።
እኔም አመሰግናለሁ ስለመጣችሁ።
እስቲ ራስህን ለተመልካቾች አስተዋውቅልን።
ዳንኤል ደጀን ይባላለሁ። የአሰላ ከተማ ነዋሪ ሲሆን የጽዳት እቃዎችና የኬሚካል ማምረቻ ድርጅት ውስጥ አለኝ፣ ይሰራለሁ።
ዳንኤል፣ የልጅነት ጊዜው ምን ይመስል ነበር? አስተዳደግክ?
የልጅነት ጊዜ ያው እንደ ማንኛውም ኢትዮጵያዊ ልጅ ሆኜ ነው ያደግኩትኝ። ባለኝ ጊዜ ያው ቤተሰቦች ጋር በመርዳት፣ በማገዝ፣ ከነሱ ጋር ያሉትን ስራዎች በመስራት በእንደዚህ አይነት ሁኔታ ውስጥ ነው ያሳለፍኩት።
በ chemical engineering ነው የተመረከው እና እንዴት ነው የ chemical engineering ን የትምህርት ዘርፍ ልትመርጥ የቻልከው? ሌሎች የትምህርት ዘርፎችን እንዴት አልመረጥክም?
Chemical engineering ን ልመርጥ የቻልኩበት ትልቁ reason ባህር ዳር ዩኒቨርሲቲ ላይ ነው join ያደረግኩት የመጀመሪያ ዓመት ሆኜ እና ስለ chemical engineering promote ሊያደርግ የመጣው ከ department ኡ እኩል የመጣው ሰውዬ የሚያወራው ንግግር ትልቅና ሰፊ ስለነበረ ሰው የትኛውን የ engineering ዘርፍ መምረጥ የተሻለ ነው ብዬ በማስብበት ሰዓት ላይ ከዛ ሰውዬ የሰማሁት መረጃ ትልቅ ስለነበረ ያንን በመንተራስ chemical engineering ን አንደኛ ምርጫ አድርጌ የመረጥኩትም ደርሶኝ chemical engineering ን ተምሬያለሁ።
የልጅነት ዝንባሌ ምን ነበር? ምን መሆን ነበረ የምትፈልገው?
የልጅነት ዝንባሌ የነበረው አባቴም እናቴም የጤና ባለሙያ ነበሩ። Engineering እንደማልሆን 100% እርግጠኛ ነበርኩኝ። ግን ያው ሆኖም ግን ያው ህይወት ደግሞ የተሻለውን ስለምትመርጥ ወደ engineering ዘርፍ መጥቻለሁ እንጂ ስማርም 11 ክፍል 12 ክፍልም ሆኜ በማርበት ሰዓት ላይ focus አድርጌ ማጠና የነበረው ከባዮሎጂ ጋር የተገናኙ ኬሚስትሪ የተወሰነ ያለን ቢሆን more of the case ባዮሎጂ ላይ ትኩረት አድርጌ ወደፊት ወደ ሕክምናው ሴክተር እንደምገባ እርግጠኛ ሆኜ ስማር የነበርኩ ሰው ነበርኩኝ።
ወደ ጤናው የመግባት ነው እንጂ ወደ engineering የመግባት ሀሳብ አልነበረም ማለት።
አላማውም አልነበረኝም።
መልካም። ከባህር ዳር ዩኒቨርሲቲ እንደተመረክ ነበረ ወደ ስራ ዓለም የገባኸውና ወደ ስራ ዓለም የገባህበት አጋጣሚ እንዴት ነበረ?
የባህር ዳር ዩኒቨርሲቲ ተማሪ ሆኜ በነበረበት ሰዓት ላይ ያው የራሴን የግል ስራ ዘርፍ እንደምሰራ በተደጋጋሚ አብሮኝ ካሉ ከ dormmate ኦች ጋራም ስንወያይም ተቀጥሬ አልሰራም እል ነበር። ግን almost ትምህርቴን ሳልጨርስ ሁለት የስራ እድሎችን አግኝቻለሁ። እዛ ባህር ዳር ዩኒቨርሲቲ ውስጥ እያለሁ የመጀመሪያው የባህር ዳር ቆዳ ፋብሪካ ላይ የ environmental ተቆጣጣሪ እንደሆን ትምህርቱን ሳልጨርስ እዛው አግኝቼ ነበር። ሁለተኛ ደግሞ ሄኒከን ቢራ ፋብሪካ ላይ ተወዳድሬ እነሱን እድሎች አግኝቼ ነበር። አዎ፣ ሁለቱንም እድሎች ሳልጠቀም ነው almost ወደ ግል ስራ ዘርፍ የመጣሁት።
እንዴት ይህ ሀሳብ መጣልክ? ብዙ ጊዜ ወጣቶች ያው ከዩኒቨርሲቲ ተመርቆ ሲወጡ ስራን ተቀጥሮ መስራትን ነው እንጂ የሚያስቡት፣ ብዙዎቻችን የራሳችንን ስራ ፈጥረን መስራትን አናስብም። እና አንተ እንዴት አሰብከው? ወደዚህ ስራስ እንዴት ልትገባ ቻልክ?
ወደዚህ ስራ እንድገባ ያደረገኝ ነገር ያው አንደኛ ብዬ የማስበው የዩኒቨርሲቲ ተማሪ ላይ ያለው ስወጣ ምንድነው የምሆነው፣ ምንድነው የምሰራ የሚለውን ጥያቄ almost ከሶስተኛ ዓመት እና አራተኛ ዓመት ጀምሮ ራሴን ጠይቅ ነበር። በብዛት የ chemical engineering department ኡ ብዙም ግልጽ አይሆንም ስትወጪ ምን እንደምትሰሪ። ሌሎች department ኦች ሲወጣ ምን እንደሚሰራ ግልጽ ነው። እኛ department ላይ ግን ለወደፊት እጣ ፈንታሽ ምን ይሆናል የምትዩን ነገር የምታውቂው ነገር አይደለም። So የተለመዱት like civil engineer ስትሆኝ ስትወጪ መሀንዲስ እንደምትሆኝ ታውቂያለሽ። ሌሎችም department ላይ electrical የተመረቅሽ ስትወጪ ከኤሌክትሪክ ጋር ላይ የተገናኙ ነገሮች እንደምትሰሪ አይምሮሽ ያውቃል። So እኔ chemical engineering department ላይ የሚባለውም በ common sense የሚባለውም አምስተኛ ዓመት ላይ ነው ምን እንደምትሆኝ ምን እንደምትሰሪ የምታውቂ ይባላል። እና እነኝህን ጥያቄዎች almost ከሶስተኛ ዓመት ከአራተኛ ዓመት ጀምሮ ጠይቅ ነበር። ከዚሁ ጋር ተንተርሶ ባህር ዳር ዩኒቨርሲቲ ተማሪ እያለሁኝ ለእረፍት ወደ ቤት ስመጣ እዚህ አካባቢ ላይ ያሉትን ፋብሪካዎች፣ አዲስ አበባ ላይ ያሉ ፋብሪካዎችን ሁሉንም ፋብሪካዎች የመጎብኘት እድል ገጥሞኛል። ደብዳቤ እያጻፍኩ እጎበኝ ነበር። So እየጎበኘው እየጎበኘው ካዩቸው ፋብሪካዎች መካከል አቅሜን አውጥቼ እሰራበታለሁ ብዬ ያሰብኩትን department select በማድረግ ወደዚህ ስራ ገብቻለሁ።
አንዳንዴ ለመወሰን ይከብዳል። በተለይ ወጣት ሆነክ ደግሞ ከትምህርት ዓለም ወጥተክ እንደውም አንተ ደግሞ የተሻሉ እድሎችንም አግኝተክ እሱን ሳትጠቀምበት ወደ የራስህ የስራ ዓለም መግባት ትልቅ ውሳኔን ይጠይቃልና መጀመሪያ ስትጀምረው እንዴት ነበረ?
Challenge ነው። ቻሌንጁ ደግሞ የሚጀምርሽ ከቤተሰብ ነው። እያንዳንዱ ሰው ልጁን ሲያስተምር የተሻለ ስራ እንዲያገኝ ነው የሚያስበው። So ቤተሰቦቼ ያው በተቻለ መጠን ያው ወደ ተቀጥሬ እንድሰራ enforce ያደርጉኝ ነበር። ግን ያው እነኝህን ሀሳቦች አልፎ ለመሄድ ደግሞ የራሴ ዓላማ ስለነበረኝ፣ ሁለተኛ ዛሬ የደረስኩትን step ቀድሜ አየው ስለነበር በዚህ ምክንያት ያው ወስኜ ወጥቻለሁ።
ለመወሰን አልተቸገርክም?
አዎ፣ አይ ለውሳኔ ያስቸግራል፣ እንዳልሽው ለውሳኔ ያስቸግራል። ብዙ factor ኦች አሉ የሚነሱ። ሁለተኛ ነገር ደግሞ አልተለመደም። ሰው ተመርቆ ስለመቀጠር እንጂ ተመርቆ የራሱን ስራ ስለመስራት ብዙ በእኛ እድሜ ላይ የተለመደ አልነበረም በወቅቱ። ሰው እያንዳንዱ ሰው ተመርቆ ወደ ስራ የራሱን ስራ ፈልጎ ነው የሚገባው። ይህንን ሀሳብ በምትቃወም አልቀበልም በምትይበት ሰዓት ላይ challenge ይኖራል። እንዳልኩሽ ትልቁም challenge ያለው እኔ ከቤተሰብ ነው። ቤተሰቦቼ ከዚህ በፊት የነገርኩሽ ፋብሪካዎች ላይ ተቀጥሬ እንድሰራ enforce ያደርጉኝ ነበር። መተው እንዳሌለብኝ በተደጋጋሚ ይነገረኝ ነበር። ግን ያው ያንን አልፌ መጥቻለሁ።
አሁን ደግሞ ስኬታማም ሆነ ለሌሎች መትረፍ እየቻልክ ነው ያለኸውና ቻሌንጁ ምን ይመስል ነበር መጀመሪያ ሰሞን አካባቢ? እነዛንስ ተግዳሮቶች እንዴት ነበር የምታልፋቸው?
ቻሌንጁ በጣም ከባድ ነው። Especially እኛ ሀገር ባለው ነገር የራስን ስራ ፈጥሮ መስራት አንደኛ የካፒታል እጥረት ይኖራል። የመስሪያ ቦታ ማግኘት እድል አይኖርም። ገበያውን ማግኘት እድል አይኖርም። እነኝህን ሁሉ ማስተካከል የራሳቸው የቻለ ፈተናዎች አላቸው። ግን ያው እያንዳንዱ ፈተና ደግሞ የራሱ የሆነ እድል አለው። ስራውን ቦታ ለማግኘት በማደርገው ጥረት አብሮ ከከተማ አስተዳደሩ የፋይናንስ ስራ ቦታ ለማግኘት ነበር ከተማ አስተዳደሩን ሳናግር የነበረው። ከተማ አስተዳደሩ ግን የስራ ቦታውንና የፋይናንስ አቅርቦቱን በወቅቱ ስለነበረ ሁለቱን አቀረበልኝ። እነኝህን ተጠቅሜ ወደ ስራ ገብቻለሁ።
ምን ያህል ጊዜ ሆነክ ማለት ነው ወደዚህ ስራ ከገባክ?
Almost ከ2010 ጀምሮ ወደ ስራ ገብቻለሁ። 2009 መጨረሻ ላይ ነው ከዩኒቨርሲቲ graduate ያደረግኩት። Almost ያለፉትን 6 ዓመታት እዚህ ስራ ላይ ቆይተናል። የተለያዩ experience ኦችን ይዘናል። የተለያዩ ልምዶችን ይዘናል። አሁን ላይ ደግሞ ስራችን አስፍተን ወደ ሌላ step እየሄድን ነው።
መጀመሪያ ስትጀምረው በምን አይነት ሳሙና ነበር የጀመርከው?
የተለያዩ አይነት ከእኔ ትምህርት ጋር የሚገናኙ የተለያዩ product ኦችን ማምረት እንደሚችል ስለማውቅ የተለያዩ product ኦች ናቸው። ግን ወደ ሳሙናው እንድመጣ ያደረገኝ ትልቁ ነገር አላቂ እቃ ስለሆነ ሰዎች በየጊዜው ስለሚጠቀሙት፣ ሁለተኛ በህይወት ውሏችን ውስጥ በየቀኑ የምናገኘው በየቀኑ የምንነካካው almost ሰው ከጠዋት ተነስቶ ሳይታጠብ አይወጣም። እንቅስቃሴ በሚያደርግበት ሰዓት ልብስ ይቆሽሻል፣ ልብስ ይታጠባል። So በየቀኑ daily contact ስላለው እና አላቂ እቃ ስለሆነ ወደዚህኛው ሴክተር ትኩረት አድርጌ ልገባ ችያለሁ።
ወደዚህ ስራ ከገባክ ወደ 6 ዓመት እየሆነክ ነው እና እዚህ ስኬት ላይ እንድደርስ ይሄኛው ውሳኔ ነው ያገዘኝ ወይ ይሄኛው መንገድ ነው ያገዘኝ የምትለው አለ?
ለዚህ ስኬት መድረሱን ያው የመጀመሪያውን እግዚአብሔር ድሉን ይወስዳል። ምክንያቱም ሰው ስለሰራ አይለወጥም። ግን ያው አልቀጠርም የሚለው ውሳኔ እዚህ step ላይ አምጥቶኛል ብዬ አስባለሁ። አልቀጠርም የሚለው ውሳኔ እንዳልኩሽ ከ dorm ጀምሮ አንቀጠርም እያልኩ ስለነበረ ተማሪዎችንም ሳነቃቃ የነበረው ዩኒቨርሲቲ ላይ almost ያም ነገር enforce አድርጎኛል። ስራ ለመፈለግ ሳስብ አልቀጠርም ብዬ ስናገረው የነበረው ነገር አቅምና ጉልበት ሆኖኛል። So ያለመቀጠሬ ደግሞ I think ለዚህ ደረጃ አብቅቶኛል ብዬ አስባለሁ።
Dorm ውስጥ ለጓደኞቼ እነግራቸዋለሁ እያልከኝ ነበረና ይቀበሉክ ነበረ? ምን አይነት መልስ ነበረ ለአንተ የሚሰጡት?
ማለት ያው challenge ነበር። ያው ማለት ያው እንደ ቀልድም አድርገው ያው የሆነ ፋብሪካ ላይ ተደብቀህ ተቀጥረን እንገናኛለን ይሉኝ ነበረ። ግን ያው ይሄ ሁሉ አልፎ ዛሬ ላይ almost ለብዙ ጓደኞቼ ምሳሌ ሆኛለሁ። አብሮኝ የነበሩ ልጆች የራሳቸውን ስራ ፈጥረው እንዲወጡ አቅም ጉልበት ሆኛቸዋለሁ ብዬ አስባለሁ። ባህር ዳር ዩኒቨርሲቲ ላይ ያሉ ልጆች ከኔ ጋር የነበሩ የኔ batch ኦች almost በብዛት በሚባል ደረጃ የራሳቸውን ስራ ፈጥረው በተለያየ ዘርፍ ላይ ተሰማርተን እንገኛለን። በአሁኑ ሰዓት ላይ ቋሚ ሰራተኞች ወደ 50 በላይ ሰራተኞች በቋሚነት አለን። ከዛ ውጭ ጊዜያዊ ሰራተኞች ወደ 15 20 ሰራተኞች በየጊዜው ይኖረናል። ወደ 17 አይነት ሳሙናዎችን እናመርታለን። ፈሳሽ ሳሙናን፣ ደረቅ ሳሙናን፣ የተለያዩ በረኪናዎችን፣ ከሳሙና ጋር የተያያዙ የእቃ፣ የእጅ፣ የመስታወት፣ የወለል ማጽጃ፣ የሴራሚክ ማጠቢያዎችን እነዚህን አይነት product ኦችን እናመርታለን።
ደፍረክ ወደ ስራ አለም ገብተክ እንግዲህ ምናልባት እንደ ልብክም ላይሆን ይችላል እና አቅርቦትም ሊያንስክ ይችላል፣ ወይ ደግሞ ያመረትካቸው ምርቶች በሰፊው ገበያ ላይ ወጥተው ላይሸጡልክ ይችላሉ እና እንደዚህ አይነት ችግሮች አጋጥመውክ ነበር ወደ መጀመሪያ አካባቢ?
አዎ፣ ያው ወደ ግል ዘርፍ ስትመጪ፣ የራስሽን ስራ ወስነሽ ስትሄጂ እያንዳንዱ ቀን እያንዳንዱ እርምጃሽ በጠቅላላ ያው በተግዳሮት የተሞላ ነው። አንደኛ ጥሬ ዕቃ ከማግኘት አንጻር ተግዳሮቶች አሉ። ሁለተኛ ደግሞ ጥሬ ዕቃውን አምጥተሽ ካመረትሽ በኋላ ደግሞ ገበያ መፈለግ ሌላ ተግዳሮት ይሆናል። ገበያ ችግርሽን ደግሞ ከቀረፍሽ በኋላ ደግሞ የምትፈልጊውን አቅርቦት በጊዜውና በምትፈልጊው ብዛት ማግኘት ሌላ ተግዳሮት ይሆናል። እነኚህ ሁለቱንም ደግሞ ስትመልሽ ደግሞ ከእንደገና ገበያ ሌላ ጥያቄ ተግዳሮት ይሆናል ተመልሶ። So እነኚህን ተግዳሮቶች በየቀኑ እየፈታን ነው almost እዚህ የደረስነው ብዬ አስባለሁ። የመጀመሪያ ጊዜ ተግዳሮት የሚሆንብሽ ግብአት ማግኘት ተግዳሮት ይሆናል። ግብአቱን አግኝተን ደግሞ ልክ ስንጨርስ ያመረትነውን ያክል ምርት ወደ ገበያ ማውጣት ተግዳሮት ይሆናል። ገበያ ውስጥ ከገባን በኋላ ደግሞ በተፈለግንበትና በፈለግነው ጊዜ ግብአት ማግኘት ተግዳሮት ይሆናል። ግን ያው እነኚህንም challenge ኦች እያለፍናቸው step by step እያሻሻልን፣ ድክመቶቻችንን እየቀረፍን፣ ትክክል የሆነውን ነገር ደግሞ እየጨመርን almost እዚህ step ላይ ደርሰናል ብዬ አስባለሁ። ያው ማህበረሰቡ በጣም አሪፍ feedback ነው ሲሰጠን የነበረው። አሪፍ አሪፍ ነገር ነግሮናል ብዬ አስባለሁ። ጠቅሞናል ያ ነገር። አንደኛ product ኣችንን ከመሞከር ከመድፈር ጀምሮ እዚህ እኛ አካባቢ ላይ የተሰራ ብሎ ከማጣጣል ባለፈ የእኛም product በየጊዜው እየወሰደ ከመጠቀም ጀምሮ፣ ሁለተኛ ነገር ደግሞ የሚሰጡንን comment ኦች ከማህበረሰቡ እየተቀበልን እኛም product ኦቻችን ላይ እያሻሻልን ዛሬ ላይ almost ማህበረሰቡ በደስተኝነት ይወስዳል። ማህበረሰቡ ደስተኛ ነው። እኛም ስናመርት ደስተኞች ነን። እዚህ step ላይ እንገኛለን።
ይሄ ወቅት ነበር ለእኔ ፈታኙ ጊዜ የምትለው ጊዜ አለ?
እኔ እያንዳንዱ ቀናቶች የፈተና ቀኖች ናቸው ብዬ አስባለሁ። ብዙ የምናቀነጃጃቸው ነገሮች ስላሉ almost በየቀኑ ፈተናዎችን እያለፍን የተሻለ ነገር ለመስራት እየሞከርን ነው ያለነው እና በየቀኑ የሚገጥሙን challenge ኦች፣ በየቀኑ የሚገጥሙን ተግዳሮቶች በየቀኑ ነው ያሉት እና ከዛ አንጻር ያን ያህል የተለየ challenge ገጥሞኛል፣ የተለየ ጉዳት ደርሶብኛል ብዬ የማስበው ነገር የለም። ግን በየቀኑ ግን የሚመጡልኝ challenge ኦችም ቀላል ናቸው ብዬ አላስብም።
መልካም። ያኔ እንግዲህ ተቀጥሬ አልሰራም ብለክ የወሰንክበት ውሳኔ ዛሬ ላይ ቆመ ብለክ ስታየው ለስኬትክ መንገድ ሆኖልክ እዚህ ጋር መድረስ ግን ስታይ ምን ይሰማሃል?
ትልቅ ጥያቄ ጠየቅሽኝና ያው ማለት የማይመስሉ የሚመስሉ ጎዳናዎች ታልፈዋል። አንዳንዴ ሀሳብሽንም ለሰው ማስረዳቱ በራሱ challenge ነው። ይህንን ነው ማስበው ብዬ ገልጾ መንገሩ ነበር challenge የሆነብኝ። ዛሬ ላይ ግን ያው Almost እኛ ከምንናገረው በላይ ስራዎቻችን ብዙ ያወራሉ ብዬ አስባለሁ። እዚህ ውጤት ላይ ደርሰናል። ይሄ ገና ጅማሬያችን ነው። እንዳልሰራ ነው የሚገባን። ያው ከዚህ በኋላ የምንሰራው ደግሞ የተሻለ ይሆናል ብዬ አስባለሁ።
የቤተሰብ መልስ ምን ይመስላል አሁን ላይ ያለው?
አሁን ላይ ያው ውሳኔ ትክክል እንደነበረ 100% ተማምነናል። ትክክለኛ ውሳኔ እንደወሰንኩኝ ተግባብተናል። Specially በደንብ challenge ሲያደርግ የነበረው አባቴ ነው። ከአባቴ ጋር አሁን ተማምነን ውሳኔም ትክክል እንደሆነ አምኖበት አሁን ስራው ላይ የሚያስፈልጉኝ ነገሮች ከጀርባ ሆነው እየረዱኝ፣ እያገዙኝ፣ በሀሳብ በተለያየ ነገር አብረውኝ እየሆኑ almost ፕሮጀክቱም ከኔ በላይ የነሱ ሆኖ ያንን በማየቴ ደስተኛ ነኝ።
ዛሬ ላይ እንግዲህ የደረስክበት የስኬት መንገድ ለብዙ ሰዎች ምሳሌ መሆን ይችላል እና ምን አስበሃል? በቀጣይስ ምን አይነት እቅዶችን፣ ምን አይነት ስራዎችስ ላይ ለመሰማራት አስበሃል?
ከሳሙናው ጋር ተያይዞ የዘይት ማምረቻ ፋብሪካ ግንባታ ጀምረናል። ግንባታውን ወደ ማጠናቀቅ ላይ ነው ያለነው። ግንባታውን ስንጨርስ ወደ ምርት እንገባለን። ከዛ ውጭ ደግሞ ከከተማችን ስታንዳርዱን የጠበቀ ሆቴል መገንባት የምንችልበት ቦታ ወስደናል። የከተማችን ላይ ያለውን የሆቴል ችግር ለመቅረፍ ወደ ሆቴሉ ዘርፍ እንገባለን። እሱም ተጨማሪ ስራችን ይሆናል። ሁለተኛ ደግሞ ሌሎች ከተሞችም ላይ፣ አጎራባች ከተሞች ላይ ይህንን ፕሮጀክት የመውሰድና የማስፋት ስራ እየሰራን ያለ ነው። እሱንም almost ወደ ስራ ገብተን ስራ ላይ ነው ያለ ነው። እነኝን ሀሳቦች እንሰራለን። በቀጣይነት ግን እነኚህ የኬሚካል ግብአት የሆኑ ኬሚካሎችን ሀገር ውስጥ የማምረት እቅድ አለን። በራሳችን ግብአት የራሳችንን ምርት አምርተን ወደ ተለያዩ ሀገራት ምርቶቻችንን የመላክ እቅድ አለን።
እንግዲህ የተለያዩ ሀሳቦችን እያነሳልኝ ነበረ እና በተለያዩ መንገዶች ላይ ለሚገኙ ሰዎች ማስተላለፍ የምትፈልገው መልእክት ካለ?
ኢትዮጵያ ማለት ሰፊ ሀገር ነች። ሁለተኛ ሰፊ ብዙ የሆነ ህዝብ ቁጥር አለን። ከትንሽ ተነስቶ ስራ መስራት ይቻላል። ከትንሽ ተነስቶ ትልቅ ደረጃ መድረስ ይቻላል። ሁለተኛ ብዙ ክፍተቶች አሉብን፣ ብዙ እጥረቶች አሉብን። እንዳልኩሽ ይሄ ብዙ የሆነው የህዝብ ቁጥር አንዳንድ የሚያሳይሽ እድልም ነው። 120 ሚሊዮን እድል እንዳለ ነው እኛ የምናስበው። ለምሳሌ እኛ ማምረት የምንፈልገው፣ መሄድ የምንፈልገው በዚህን ያህል ህዝብ ቁጥር የሚመጥን product፣ ይህን ያህል የሚጠቀመውን ያህል product አስበን ነው የምንሰራው በዚህ ሰዓት ላይ። So ከዚህ ጋር ተያይዞ ይህንን አማራጭ ቢጠቀሙ፣ ሁለተኛ ነገር ደግሞ አልተሰራበትም። እኛ ሀገር ላይ ያልተሰሩባቸው ብዙ የስራ ዘርፎች አሉ፣ ብዙ ሴክተሮች አሉ። የራሳቸውን ስራ መፍጠር ይችላሉ። ከጥቃቅን ነገር አንስቶ እስከ ትላልቅ ድረስ ትልቅ ደረጃ መድረስ የሚቻለው በእንደዚህ አይነት መንገድ ስለሆነ፣ ሁለተኛ ነገር ደግሞ ያው መሞከር ነው። ስትሞክሪ ትሳሳቻለሽ። ስህተቶችሽ ትምህርት ይሆኑና ለቀጣይ ስራ ደግሞ ያዘጋጁሻል። ካልሞከርሽው ግን አታውቂውም። So መሞከር የተሻለ ነው ብዬ አስባለሁ። መሞከርና መሳሳት የሚሰጡሽ ልምድና experience ነው እንጂ ውድቀትን አይሰጡሽም። እየወደቅን እየሞከርን እየተሳሳትን እየሞከርን እየተሳሳትን then ስህተቶቻችንን ቀንቀንስና ትክክለኝነትን እየጨመርን ወደ ተሻለ ደረጃ መድረስ እንችላለን ብዬ አስባለሁ።
እንግዲህ የህይወት ተሞክሮን ስላጋራህን፣ ከኛ ጋር ሰፊ ጊዜ ወስደህ ለሰጠህን ሀሳብ ከልብ እናመሰግናለን።
እኔም አመሰግናችኋለሁ። Thank you።
መልካም ጊዜ።
መልካም ጊዜ።
የተወደዳችሁ ተመልካቾቻችን፣ በብርቱዎች ፕሮግራማችን ከብርቱ ወጣት ጋር ቆይታ አድርገናል። ከህይወቱ ተሞክሮ ሲያጋራን ቆይታን አድርጓል። ከህይወቱ ተሞክሮ እንግዲህ እናንተም ብዙ ትምህርቶችን እንዳገኛችሁበት እምነታችን ነው። የዛሬው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን ወደ እናንተ እያደረስኩ ነው የቤተልሔም አለማየሁ፣ በካሜራው በኩል ተፈራ ዋቆ አብሮኝ ቆይታን አድርገዋል። ቀሪ የ OBN Horn of Africa ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።